ሰላም ሰላም፣ እንደምናላችሁ ውድና የተከበራችሁ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ስለ አስገራሚው ጦስኝ አስገራሚ የጤና ጥቅሞች የምናካፍላችሁ ይሆናል። ቪዲዮውን ስትጀምሩት ሁላችሁም በቅንነት like እና subscribe አድርጉ። ይህም ቪዲዮ ደግሞ ካያችሁ በኋላ ጦስኝ ተጠቅማችሁ እናንተ ያገኛችሁትን አስገራሚ የጤና ጥቅም እኔ ከነገርኳችሁ ውጭ ካለ ተጠቅማችሁ ለውጥ ካያችሁ comment ላይ አሳውቁን። እጅግ በጣም ይጠቅመናል። ሌሎችም በእርግጠኝነት እንዲጠቀሙት ያደርጋቸዋል ማለት ነው። ጦስኝ እጅግ በጣም አስገራሚ የጤና ጥቅሞች አሉት። ከነዛ ውስጥ ግን ሳይንስ ብቻ ያረጋገጣቸውን ጥቅሞች ለእናንተ በተረጋገጠ መልኩ እናቀርብላችኋለን። በመጀመሪያ ግን ጦስኝ ውስጥ ምን አይነት ማዕድናት፣ ምን አይነት ቫይታሚኖች በውስጡ ይዟል? ጦስኝ ውስጥ ቅባት፣ ፕሮቲን፣ ካርቦሃይድሬት፣ ቫይታሚን ኤ፣ ቫይታሚን ዲ፣ ቫይታሚን B6 እና ቫይታሚን ሲ በውስጡ ይዟል። ከላይ የጠቀስኩላችሁ ፕሮቲኖች፣ ማዕድኖች፣ ካርቦሃይድሬቶች ለጤናችን እጅግ በጣም በርካታ ጥቅሞችን ይሰጡናል። ከዛም በተጨማሪ ማግኒዚየም፣ ብረት፣ ፋይበር እና ካልሲየምን አጠቃሎ በአንድ ላይ ይዟል። ጦስኝ እነዚህ ሁሉ ነገሮችን ከያዘ የሚሰጠውን እጅግ በጣም ዘርፈ ብዙ የጤና ጥቅም መገመት አያቅታችሁ። ጦስኝ ከሚሰጠው በመጀመሪያ ደረጃ ላይ ከሚቀመጠው ብዙ ሰዎች የተጠቀሙበትና ብዙ ሰዎች ያወቁት ከፍተኛ የደም ግፊትን በእጅጉ ይቀንሳል። የተለያዩ ጥናቶች እንደሚጠቁሙት ጦስኝ ስብ የጋገሩ የደም ቧንቧዎችን በማስፋት ደም ያለምንም መጨናነቅ በደም ቱቦዎች ውስጥ በቀላሉ እንዲዘዋወር በማድረግ ከፍተኛ የደም ግፊትን መቀነሱ በጥናት ተረጋግጧል። ሰዎች ተጠቅመው መስክረውለታል። ስለዚህ ጦስኝ አንድ ሰው ሲወስድ ወይም ጦስኝን ሲጠቀም የደም ግፊት መጠኑን በጥሩ ሁኔታ ይቀንስለታል ማለት ነው። ባይገርማችሁ ዘመናዊ የደም ግፊት መድኃኒቶች ሲሰሩ አብዛኛው የሚሰሩት ጦስኝን በመጠቀም ነው። በምትገዟቸው መድኃኒቶች ውስጥ፣ የደም ግፊት መድኃኒቶች ውስጥ ፋብሪካዎች ሲሰሯቸው አብዛኛው ፐርሰንቱን ጦስኝን ያስገቡባቸዋል ማለት ነው። ስለዚህ ጦስኝ ለደም ግፊት እጅግ በጣም ጠቃሚ ነው። ከዛም በተጨማሪ የደም ቅባት መጠን ወይም ኮሌስትሮል ብሎ የሚጠራው እጅግ በጣም ለጨመረባቸው፣ ኮሌስትሮል ላለባቸው ሰዎች ኮሌስትሮል መጠንን በመቀነስ ደረጃ የተዋጣለትና የተመሰከረለት ነው። ስለዚህ ጦስኝን ስትጠቀሙ ደም ግፊትንም ኮሌስትሮልን የማከም አቅም አለው። ሌላኛው የጦስኝ ጥቅም ሳልን ያቆማል። ጦስኝ ቀቅላችሁ ወይም በሻይ መልክ ብትጠጡት ሳልን ጨምሮ አጣዳፊ የመተንፈሻ አካላት ህመም፣ ጉንፋን፣ ከሳል ጋር አብሮ የሚመጣውን የጉሮሮ መቁሰል፣ ጉሮሮ ላይ ምቾት አለመሰማት፣ ፈጣን ቶሎ ቶሎ ሳልን ለማስታገስ እጅግ በጣም ጠቃሚነት እንዳለው ተነግሯል። ስለዚህ ትክትክ የሚል ሳል ከያዛችሁ፣ ጉንፋን በሚያማችሁ ጊዜ ላይ ጉሮሯችሁ ከቆሰለ ጉንፋናችሁን ቶሎ ለማስታገስ ዛሬ ነገ ሳትሉ የጦስኝ ሻይን ወይም የጦስኝ ውሃ መውሰድ ትችላላችሁ። የቆሰለ ጉሮሮንም የማዳን ከፍተኛ አቅም አለው። ሌላኛው የተፈጥሮ በሽታ የመከላከል አቅማችንን ያጎለብታል ወይም ያዳብራል። በሽታ ተከላካይ የሆኑ ጠቃሚን ቫይታሚኖችን እንደ ቫይታሚን ሲ እና ቫይታሚን ዲ የመሳሰሉትን በመያዙ ቅጠሉን ቀቅለን እንደ ሻይ ብንጠጣው በቀላሉ ጉንፋንን ጨምሮ ብዙ በሽታዎችን እንዳንያዝ እጅግ በጣም ይረዳናል። ጉንፋን ካመማችሁ፣ የበሽታ አቅማችሁ ከቀነሰ ይህንን ብትወስዱ በቀላሉ በጉንፋን እንዳትጠቁ፣ በጉንፋን በየተደጋጋሚ ጊዜ እንዳትያዙ እጅግ በጣም ጠቃሚ ሚና ይጫወታል። በቀላሉ በበሽታ እንዳንያዝ የመከላከል አቅማችንን ይጨምርልናል ጦስኝ። ይሄ እጅግ በጣም አስገራሚ ጥቅሙ ነው። ሌላኛው ጸረ ሻጋታ ነው። በቀላሉ ሊሻግቱ የሚችሉ እንጀራን ጨምሮ ማንኛውም ነገሮችን የጦስኝ ቅጠል ብናደርግበት ሳይሻግት ለረጅም ጊዜ እንድንቆይ ያደርገናል። እንጀራ ቆርጣችሁ ይዛችሁ መሄድ ብትፈልጉ፣ የደረቀ እንጀራ ብትጠቀሙ ወይም እንዳይሻግትባችሁ የምትፈልጉትን ነገር በሙሉ የጦስኝ ቅጠል ብታደርጉበት ረጅም ጊዜ ሳይሻግት እንዲቆይ ያደርገናል ማለት ነው። ስለዚህ ጸረ ሻጋተነቱን በዚህ መልኩ ይጠቅማል። በይበልጥ ሙቀት ቦታ እንጀራ በተደጋጋሚ እየሻገተባችሁ ከተቸገራችሁ የጦስኝ ቅጠል ማድረግ እጅግ በጣም ጠቃሚ ነው። ከመልካም መዓዛ በተጨማሪ ጦስኝ ፈንገስ፣ ጸረ ህዋሳት፣ ጸረ ባክቴሪያ ነው። ስለዚህ በጥርስ ሳሙና፣ በገላ ሽቶ፣ በብዙ ነገሮች ላይ እየተጨመረ እንደ ጥቅምነት ሲሆን ረጅም ዓመታትን አሳልፏል ማለት ነው። ሽታውም ጥሩ ነው። ከዛ በተጨማሪ ጸረ ፈንገስ ነው፣ ጸረ ባክቴሪያ ነው። የምትጠቀሙባቸው ወይም በውድ ዋጋ የምትገዟቸው ሽቶዎች፣ ቅባቶች፣ የገላ ሳሙናዎች፣ የጥርስ ብሩሾች በሙሉ ጦስኝ ያለባቸው ነው ማለት ነው። ሌላኛው የጦስኝ ጥቅም ለመጥፎ አፍ ጠረን፣ ጥርሳችሁን እየቦረሻችሁ እየታጠባችሁ ተደጋጋሚ መጥፎ የአፍ ጠረን ካስቸገራችሁ ጦስኝን በሻይ መልኩ ወይም ቀቅላችሁ ውሃውን ጥርሳችሁን በደንብ አድርጋችሁ መጉመጥመጥ፣ መትፋት ለ3 ጊዜ ተደጋጋሚ ካደረጋችሁ ከመጥፎ የአፍ ጠረን ከጥርስ ባክቴሪያ ሙሉ ለሙሉ ትድናላችሁ ወይም የመጥፎ የአፍ ጠረንን መገላገል ትችላላችሁ። ሌላኛው የጦስኝ ጥቅም ስሜትን ከፍ ለማድረግ ለማነቃቃት፣ ድብርት ውስጥ ካላችሁ፣ የስሜት መዋዠቅ አንድ የሚደብራችሁ አንድ የሚጨንቃችሁ ከሆነ መነቃቃት ከፈለጋችሁ፣ አዲስ ነገር ማሰብ ከፈለጋችሁ ጦስኝን አዘውትራችሁ መጠቀም እጅግ በጣም አስፈላጊ ነው። ስለዚህ ህዋሳታችንን አይምሯችንን ለማነቃቃት እጅግ በጣም ጠቃሚና ጥሩ ስሜት እንዲሰማን የማድረግ አቅም አለው። ሌላኛው የጦስኝ ጥቅም ስናነሳ ለቡግር ብዙ ነገሮችን ሞክራችሁ እምቢ ካላችሁ ጦስኝ ቡግር ማጥፊያነት ያገለግላል። ጸረ ባክቴሪያ ንጥረ ነገር ስለሆነ፣ ጸረ ፈንገስ ስለሆነ እርጥብ ጦስኝ ወቅጣችሁ በቡግራችሁ ላይ ለተወሰነ ሰዓት ማስቀመጥና ቆይታችሁ ከሰዓታት በኋላ መታጠብ ብቻ ነው የሚያስፈልጋችሁ። እርጥብ ጦስኝ የደረቀውን ሳይሆን እርጥብ ጦስኝ ሸምጥጣችሁ ወቅጣችሁ በጄል መልክ ሰርታችሁ ቡግራችሁ ላይ ተቀብታችሁ ለተወሰነ ሰዓታት አቆይታችሁ መታጠብ ለአንዴና ለመጨረሻ ጊዜ በቡግር የመጠቃት እድላችሁን ያቆምላችኋል። ስለዚህ ጦስኝ እጅግ በጣም ወሳኝ ነው። ሌላኛው የጦስኝ ጥቅም ስናነሳ እንደዚህ አይነት ጦስኞች በሻይ ተደጋግሞ ቢወሰዱ ወይም በቀን ቢያንስ አንድ ሻይ ብንወስድ ሰውነታችንን እጅግ በጣም ጉልበት ይሰጠዋል። ለደከመ ሰው፣ ለአረጋውያን፣ በይበልጥ እድሜው ለገፋና ጉልበቱ ላነሰ ሰው ጦስኝን እጅግ በጣም መጠቀም ይገባዋል። ከዛ በተጨማሪ አንድ ነገር የምነግራችሁ ሁሉም ነገር መጠን አለው። ሁሉም ነገር መጠኑ ሊታወቅ ይገባል። ጥቅም እንዳለው ሁላ ጉዳት ስላለው መጠናችሁ በቀን ምን ያህል ልጠቀም፣ በቀን ምን ያህል ይበቃኛል የሚለውን አረጋግጣችሁ መጠቀም እጅግ በጣም አስፈላጊ ነው። በይበልጥ የባህል መድኃኒቶች አብዛኛውን ጉዳት የሚያመጡት ሰው መጠኑን ስለማያውቀው ምን ያህል መጠቀም እንዳለበት ስለማይገነዘብ ነው። ስለዚህ ይህንንም ከጥንቃቄ እንድታስገቡ ነው። ቪዲዮዎቻችንን ከወደዳቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።